በፓኪስታን በእስልምና ላይ ተሳልቀዋል በሚል የተከሰሱ አራት ሰዎች ላይ የሞት ፍርድ ተላለፈባቸው። ፓኪስታን ቅዱስ ቁርአንን ጨምሮ የእስልምና እምነት እሴቶችን ጎድተዋል በሚል በአራት ተከሳሾች ላይ የሞት ፍርድ ተላልፎባቸዋል። ተከሳሾቹ የእስልምና እምነትን የሚያንቋሽሹ ይዘቶችን በማህበራዊ የትስስር ገጾች አሰራጭተዋል በሚል ክስ ተመስርቶባቸው ክርክር ሲካሄድ ቆይተዋል። ከሰሞኑ በተካሄደው ችሎት ተከሳሾቹ ጥፋተኛ ሆነው ተገኝተዋል በሚል አራቱም ተከሳሾች ላይ የሞት ፍርድ ተላልፎባቸዋል። ከባሌ ጋር ወሲብ ባለመፈጸሜ ትዳሬ ሊፈርስ አይገባም ያለችው ሴት በፍርድ ቤት ክርክር አሸነፈች። በአጭሩ HW በሚል ስም የምትጠራው ሴት ፈረንሳዊ ስትሆን ባለትዳርና የአራት ልጆች እናት ነች። በአንድ ወቅት ከባሏ ጋር ወሲብ መፈጸም እንደማትፈልግ መናገሯን ተከትሎ ባልየው ትዳሩ እንዲፈርስ ጉዳዩን ይዞት ወደ ፍርድ ቤት አምርቷል። ከ10 ዓመት በላይ በወሰደው የችሎት ክርክር በመጨረሻም ዳኞች በትዳር ውስጥ ወሲብ መፈጸም ግዴታ ሊሆን አይገባም ሲሉ ፍርዱን ወስነዋል ተብሏል። የአሜሪካው ሲአይኤ በኮሮና ቫይረስ ጉዳይ ቻይና ኃላፊነት እንድትወስድ ጠየቀ። አዲሱ የአሜሪካ ማዕከላዊ ስለላ ድርጅት ወይም ሲአይኤ ኃላፊ ጆን ራትክሊፍ እንዳሉት የኮሮና ቫይረስ በተፈጥሯዊ መንገድ የተከሰተ ሳይሆን ከቤተ ሙከራ የመለጠ የመሆን እድሉ ሰፊ መሆኑን ነው የተናገሩት። ኃላፊ አክለውም ከ1.2 ሚሊዮን በላይ አሜሪካውያን መሞት ምክንያት የሆነው ቫይረስ እንደ ሀገር እስካሁን ወጥ አቋም አለመያዙ ትክክል አለመሆኑን ነው የጠቀሱት። ቻይና በበኩሏ ቫይረሱ ከቤተ ሙከራ አምልጧል የሚለው አስተያየት አሜሪካ ቻይናን ለማጥቃት በሚል የምታሰራጨው መረጃ ነው በሚል ውድቅ አድርጋለች። የአሜሪካ መንግስት የአሜሪካ የውጭ ልማት እርዳታ ለ90 ቀናት እንዲቆም ፕሬዝዳንት ዶናልድ ትራምፕ ያስተላለፉትን ትዕዛዝ በማይፈጽሙ የአሜሪካ ዓለም አቀፍ የተራድኦና ልማት ድርጅት ወይም ዩኤስኤድ ሰራተኞች ላይ የዲሲፕሊን እርምጃ እንደሚወስድ ማስጠንቀቁን ሮይተርስ ነው የዘገበው። አሜሪካ ለምትሰጠው አስቸኳይ የውጭ ምግብ እርዳታም ዝርዝር መረጃና አሳማኝ ምክንያቶች መቅረብ እንዳለባቸው ነው ዘገባው የጠቀሰው። የብሪታንያ ንጉሳዊ ጥበቃ ጓዶችን ጨምሮ የአገሪቱ ጦር ኃይል ከመቅደላ የተዘረፉ ቅርሶችን የመመለስ አለመመለስ ምርጫ ከፊታቸው እንደተደቀነ ቴሌግራፍ ዘግቧል። የኢትዮጵያ መንግስት በተለያዩ የብሪታንያ ጦር ክፍሎች ሙዚየሞች ውስጥ የሚገኙ ቅርሶችን የማስመለስ የአገሪቱን የመከላከያ ሚኒስቴር ድጋፍ ሊጠይቅ እንደሚችል ነው የዘገበው። የኢትዮጵያ ቅርስ ጥበቃ ባለስልጣን ዋና ዳይሬክተር አበባው አያሌው ከመቅደላ የተዘረፉ ቅርሶችን የት የት እንደተቀመጡና ቅርሶቹ በሚመለሱበት አግባብ ዙሪያ እንዴት መደራደር እንደሚቻል እየተጠና መሆኑን ነው የተናገሩት። በአገሪቱ መከላከያ ሚኒስቴር ስር የሚገኘው የብሔራዊ ሰራዊት ሙዚየም የአጼ ቴዎድሮስን ጋሻና ሌሎች ቅርሶችን እንደያዘም ነው ያመለከተው። በመንግስትና በተወሰኑ የፋኖ ታጣቂ ቡድኖች መካከል የተደረገው የመጀመሪያው የድርድር ማመቻቸት ሙከራ የተሳካ እንደነበር በጉዳዩ የተሳተፉ የዲፕሎማቲክ ምንጭ ለዋዜማ ተናግረዋል። ከሌሎች ሁለት የፋኖ አንጃዎች ጋርም ውይይት ለማድረግ ጅምሮች መኖራቸውን ነው የዘገበው። በአፍሪካ አንድ ጥናት እንደሚያመለክተው በአፍሪካ በጎዳና ላይ ህይወታቸውን የሚመሩ ሰዎች ቁጥር በጣም ከፍተኛ ነው። ናይጄሪያ 24 ሚሊዮን ዜጎች ህይወታቸውን በጎዳና ላይ ሲመሩ 12 ሚሊዮን ግብፃውያንም እንዲሁ በተመሳሳይ ጎዳና ላይ ይኖራሉ። በነዳጅ የበለጸገችው ዲሞክራቲክ ኮንጎ በሶስተኝነት ስትቀመጥ ከ5 ሚሊዮን በላይ ዜጎቿ ቤት አልባ ናቸው። የጋዛ ፍርስራሽ ተጸድቶ እስኪያልቅ ጎረቤት ሀገራት ፍልስጤማውያንን እንዲቀበሉ ዶናልድ ትራምፕ ጠየቁ። ግብፅ፣ ጆርዳንና ሐማስ ለትራምፕ ንግግር መልስ ሰጥተዋል። የተባበሩት መንግስታት ድርጅት ባወጣው ሪፖርት በ15 ወራት ጦርነት የጋዛ 60% መሰረተ ልማቶች ወድመዋል። የአሜሪካ የቴክኖሎጂ ኩባንያዎችን ያስደነገጠው ዲፕሲክ። ከሰሞኑ መሰረቱን ቻይና ያደረገው ዲፕሲክ መተግበሪያ ወይም app በ App Store ይገኛል። በመጀመሪያ ይህ መተግበሪያ እንደ ጉግል ጄሚናይ፣ እንደ OpenAI ኩባንያ ChatGPT እና ሌሎች artificial intelligence መተግበሪያዎች ጋር ተመሳሳይ አገልግሎት እንዲሰጥ ተብሎ የተዘጋጀ ነው። የአሜሪካ የቴክኖሎጂ ኩባንያ የ artificial intelligence መተግበሪያዎችን ቢሊዮን ዶላር ወጪ አድርገው እየሰሩ ቢሆንም ይህ የቻይናው ጀማሪ ኩባንያ ግን በትንሽ ወጪ መሰራቱ ነው የተገለጸው። ዲፕሲክ መተግበሪያ በ6 ሚሊዮን ዶላር ወጪ መሰራቱ ብቻ ሳይሆን ለተጠቃሚዎች እየሰጠ ያለ አገልግሎት ፈጣን መሆኑ በብዙዎች ተመራጭ እንዲሆን ነው ያደረገው። እንደ ቢዝነስ ኢንሳይደር ዘገባ DeepSeek መተግበሪያ አሁን ላይ በ App Store ላይ ቁጥር 1 ተፈላጊ ሆኗል። ይህም መሆኑ እንደ OpenAI እና ጉግል ኩባንያዎች ትኩረት ስቧል የተባለ ሲሆን፣ የቴክኖሎጂ ምርቶችን እንዳትጠቀም በአሜሪካ ማዕቀብ ለተጣለባት ቻይና ግን ጥሩ አጋጣሚ እንደሚሆን ነው የተገለጸው። አዲሱ መተግበሪያ ወይም app አሁን ላይ ከ ChatGPT እና Gemini በላይ ተፈላጊ መተግበሪያ ሆኗል ነው የተባለው። DeepSeek መተግበሪያ ለተጠቃሚዎች በውድ ዋጋ አገልግሎት ይሰጡ የነበሩ ኩባንያዎች የዋጋ ማስተካከያ እንዲያደርጉ ሊያስገድድ እንደሚችል ነው የተጠቀሰው። የዶናልድ ትራምፕ አስተዳደር ለ artificial intelligence መሰረተ ልማት ልዩ ትኩረት እንደሚሰጥ የተገለጸ ሲሆን፣ ከሰሞኑ የ500 ቢሊዮን ዶላር ስምምነት ከ OpenAI ኩባንያ ጋር መፈራረሙን ያስታወሰው። የ artificial intelligence ቴክኖሎጂ በየጊዜው እየዘመነ እንደሚሄድና በጊዜ ሂደት ቀስ በቀስ በሰዎች የሚከወኑ መሰረታዊ ስራዎችን ሳይቀር ይሰራል በሚል የቴክኖሎጂ ቁጥጥር እንዲደረግበት ባለሙያዎች በተደጋጋሚ አስጠንቅቀዋል። ሐማስ ይለቀቃሉ ከተባሉ 33 የእስራኤል ታጋቾች ውስጥ የ25ቱን ስም ዝርዝር ለአደራዳሪዎች መስጠቱን አስታወቀ። ለ15 ወራት የዘለቀውን ጦርነት ያስቆመው የተኩስ አቁም ስምምነት መደረሱን ተከትሎ ታጋቾች በፍልስጤማውያን እስረኞች እየተለወጡ በመፈታት ላይ ናቸው። ቢል ጌትስ ሚስቱን መፍታቱ እንደሚቆጨው ተናገረ። የዓለማችን ባለጸጋ ቢል ጌትስ የትዳሬ መፍረስ የህይወት ዘመኔ ትልቁ ስህተቴ ነው ሲል ገልጿል። የማይክሮሶፍት ኩባንያ መስራቹ ቢል ጌትስ እና ሜሊንዳ ጌትስ ከ28 ዓመት ትዳር በኋላ ከ3 ዓመት በፊት ተፋተዋል።